በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqayyo tokko, አሜን። አቤቱ ቅዱስ አምላክ ሆይ፣ በበዛ ምሕረትህ ፍጹም በሆነ ቸርነትህ እንደ ኃጢአታችን ብዛት እንደ በደላችን ክፋት አይተህ ተመልክተህ ሳታጠፋን ጨለማ ሌሊቱን አሳልፈህ በብርሃንህ ብርሃንን እንድናይ ስለረዳን፣ ደግሞም በዚህ ማለዳ በቤት ሰብስበህ እንድናመሰግንህ እንድናመልክህ ስለፈቀድክልን ከሁሉ በፊት ክብርና ምስጋና ላንተ ይሁን። ክቡር አባታችን መላከ ሕይወት ቆሞስ የዓለም ብርሃን የዚሁ የታላቁ ደብራችን ዋና አስተዳዳሪ፣ ክቡር መላከ ምሕረት የደብሮ ዋና ጸሐፊ፣ ክቡር መምህር አየለ የደብሮ ሰባኬ ወንጌል፣ ክቡር ወንድማችን ዘማሪ ዲያቆን ደመላሽ፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት አገልጋዮች፣ ዘማሪያን ወንድሞቼና እህቶቼ፣ በዚህ ማለዳ ላይ ከሩቅም ከቅርብም የመድኃኔዓለም ቤት ይሻላል ብላችሁ ሁሉን ትታችሁ በደጁ የተሰበሰባችሁ ሁላችሁም ክርስቶሳውያን ምእመናን፣ ምእመናት በኃያሉ በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ምልጃ ጸሎት ከሁላችን ጋር ይሁን። ቅዱሳን አባቶቻችን፣ ቅዱሳት እናቶቻችን የመላእክቱ በረከት አይለየን። እንግዲህ ለጥቂት ደቂቃ ነው ማስቆያችሁ። የዕለቱን ወንጌል እንማርና ከዛ ደግሞ ከኛ የሚጠበቀውን ነገር አድርገን ዝማሬ ዘምረን ተባርከን ወደ ቤታችን እንሄዳለን። ማን ያስተምረን? ማን ይምከረን? እግዚአብሔር ሁላችንን እንዲያስተምረን ቅዱስ ፈቃዱ ይሆንልን። Akkam bultanii? Akkam jirtu? Galanni Waaqa keenyaaf haa ta'u. Egaan Waaqayyo nu barsiisa, Waaqayyo nu gorsa. Hundumti keenya qooqa lachuu nu hin barannaa, tasgabboofnee teenya fuula Waaqayyo duraa. Waan hundumaafuu Waaqayyo nu wajjiniin haa ta'u። እንግዲህ በዚች ማለዳ ላይ የምንማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 21 ቁጥር 3 ላይ ተጽፎ የምናገኘውን መነሻ እናድርግና በዕለቱ የተነበበው ወንጌል ሙሉውን እናያለን። እግዚአብሔር ከሁላችን ጋር ይሁን። በዚህ ክፍል ላይ በዛች ሌሊት ምንም አላጠመዱም በሚል እንማራለን። እስቲ በሉ ሁላችሁም ከኔ ጋራ በዛች ሌሊት በሉ፣ ምንም አላጠመዱም። ምን አላሉ? ምን አይነት ጊዜ ነው ጊዜው? ሌሊት ነው ይላል መጽሐፍ ቅዱስ። በደንብ እንድታስተውሉ እፈልጋለሁ። በዛች ሌሊት ምንም አላጠመዱም ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ወደ ዝርዝር ሐሳቡ ስንገባ እግዚአብሔር ልጆች ከዚህ ትምህርት የምንማረው ሁላችን ያለ እግዚአብሔር ምንም ማድረግ እንደማይቻል እንድንማር ነው። ያለማ ማንም ፍጡር ያለማ ያለ እግዚአብሔር ምንም ማድረግ አይችልም። ይችላል? ያለ እግዚአብሔር ምንም ማድረግ እንደማንችል ከሱ ጋር ከሆን ሁሉም ማድረግ እንደምንችል በሕይወታችን እንድንኖርበት ነውና እግዚአብሔር ሁላችንን ያግዘን። ያለ እግዚአብሔር ምንም ማድረግ አይቻልምና። ስለዚህ በዚህ ክፍል ላይ እንደምናየው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ለደቀ መዛሙርቱ በዛሬው ዕለት ቤተ ክርስቲያን የምታስተምረው ሶስተኛ ጊዜ እንደተገለጠላቸው፣ ለሌሎች ተገልጧል በየቦታው፣ ለደቀ መዛሙርቱ ግን ይላል። ለማ? ለደቀ መዛሙርቱ ግን ከተነሳ በኋላ ሶስት ጊዜ ነው የተገለጠላቸው። ይህም የመጀመሪያ ቀን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አዎ ከሙታን ከተነሳ በኋላ ሞትን ድል አድርጎ ሲነሳ ደቀ መዛሙርቱ አዝኖ፣ ደቀ መዛሙርቱ በእርሱ ሞት አዝነው አይሁድን ፈርቶ በራቸውን ዘግተው ደግሞም በተዘጋ ቤት በጭንቀት ሳሉ፣ በምን ሳሉ? አዎ የማይጨነቅ ሰው የለምና መድኃኔዓለም ወደ ሕይወታችን ይምጣልን። በጭንቀት ሳሉ፣ ምክንያቱም ጌታን አጥቶ ለዛውም በክብር ከነሱ ተለይቶ ሳይሆን በሞት፣ በምን? በሞት መስቀል ተሸክሞ ቀራንዮ ወጥቶ ተገርፎ ተደብድቦ ተተፍቶበት ብዙ ዋጋ ከፍሎ ሲያዩ ሲመለከቱ ዓለምን ለማዳን የተገለጠው የእግዚአብሔር አብ ልጅ የድንግል ማርያም ልጅ ተስፋ ሰጥቷቸው ከሱ ጋር የኖሩበት ዓመታት ያቺ 3 ዓመት ብዙ ከሱ ተምሮ ሁሉን ትቶ ተከትሎ መጨረሻ ላይ በእንዲህ መልኩ አይሁድ በሞት ክርስቶስን ከእነሱ ስለዩት አዘኑ። ምን አሉ? አዘኑ፣ ተከዙ። በእውነት የእግዚአብሔር ልጆች እጅግ አዝኖ እንግዲህ ለእኛም አልቆልናል፣ ከዚህ በኋላ ተስፋ የለንም፣ ከዚህ በኋላ ማን አለን? አለኝታ የለንም፣ የሚያበላን የለንም፣ የሚያጠጣን የለንም፣ ስንጨነቅ የሚያጽናናን የለንም፣ ድንቅ ታምር የሚያሳየን የለም። በቃ ከዚህ በኋላ ነገር ሁሉ አበቃለት ብሎ በራቸውን ዘጉና በአንድነት ተሰብስቦ ሳሉ ክርስቶስ ደጁ ይከፈት ሳይል ሳያንኳኳ ደግሞም እባካችሁ ብሎ ሳይለምን እንዲሁ በመካከላቸው ተገኘ ይላል። አመስግኑት እግዚአብሔርን በእውነት እንዲሁ በመካከላቸው ተገኘ። ለማን ይቻላል? ለማን ይቻላል? አዎ ለእግዚአብሔር ይቻላልና የእኛ ጌታ ሁሉን ቻይ ነውና ሞትን ድል ያደረገው የትንሣኤያችን በኩር ፋሲካችን ክርስቶስ ሁሉን ይችላልና እንዲህ አድርጎ በመካከላቸው ተገኝቶ ሰላም ለእናንተ ይሁን ነው ያላቸው። ሰላም ለሁላችን ይሁንን ይሁን። በእውነት የእግዚአብሔር ልጆች የእግዚአብሔር ሰላም ለምድራችን ይሁን። የእግዚአብሔር ሰላም ለኢትዮጵያ ይሁን። አሜን በሉ። የእግዚአብሔር ሰላም ለምድራችን ለዓለማችን ይሁን። የእግዚአብሔር ሰላም ነው የሚያረጋጋ፣ የተጨነቀውን እረፍት የሚሰጠው እንዲህ ነው። ሁለተኛ ጊዜ ደግሞ አሁንም መንፈስ ቅዱስ እስከሚቀበሉ ድረስ፣ መንፈስ ቅዱስ እስከሚያጸናቸው እስከሚያበረታቸው ድረስ እንዲህ ካዩ በኋላ ደቀ መዛሙርቱ አሁንም ይጨነቃሉ። እነ ቶማስም ከነሱ ተለይቶ በነበሩበት ሰዓት ላይ የሁለተኛ መገለጥን ስናይ ጌታ መጥቷል እኮ ተነስቷል፣ አይተናል፣ አንተ የለህም እንጂ እኛ ያየነው በሩ ሳይከፈት ከመካከላችን ተገኝቷል አሉት። የለም አለ። እንደዛ ዋጋ የከፈለ፣ እንደዛ የተወጋ፣ እንደዛ እጆቹ የቆሰሉት እግሮቹ የቆሰሉት እንዴት ሆኖ ይቻላል ብሎ ተጠራጠረ ይላል። ከመጠራጠር ማን ያድነን? እግዚአብሔር ያድነን። ተጠራጠረና የለም ካላየው ካልዳሰስኩ አላምንም አላቸው። በዚህ ሰዓት ደቀ መዛሙርቱ ተጨነቁ። ምን እናድርገው? ያየነውን ጌታ እሱ እንዲህ ካለ የኛ ወንድም ነው፣ ወደ ጥፋት ይሄዳል። በዚህ ጌታ አምኖ እሱም መስበክ ለዓለም መግለጥ ይከብደዋልና ብሎ በተጨነቁበት ሰዓት ዳግም በሁለተኛው ትንሣኤ፣ በዳግማዊ ትንሣኤ ክርስቶስ ደግሞ አሁንም ደጆቹ ተዘግቶ ሳሉ መጣላቸው ይላል። አመስግኖት እግዚአብሔር። አሁንም መጣላቸው ሆኖም ብለን ዛሬ ደግሞ እቺ የመጨረሻ ወደ ሰማይ ከማረጉ በፊት፣ ወደ ሰማይ ወደ ክብሩ ከመግባቱ በፊት፣ በአባቱ ቀኝ ወደ መጣበት ስፍራ ተመልሶ ከመቀመጡ በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ ከዚህ በኋላ ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። እንዴት ተገለጠላቸው? እንደገና። በእውነት እንደገና ምሕረቱ ይሁንልን። አሜን በሉ። እንደገና ፍቅሩ ይገለጥልን። አሜን በሉ። እንደገና የምንፈልገው ብዙ ነገር አለ። በትላንቱ ብቻ ያረካ ነው። በትላንቱ ብቻ ሕይወታችን እንቆቅልሻችን መፍትሄ ያላገኘው። በእውነት እግዚአብሔር ልጆች ዛሬም እንደገና ምሕረቱ ለምድራችን፣ ዛሬም እንደገና የእግዚአብሔር ቸርነቱ ለምድራችን፣ ዛሬም እንደገና ብዙ አጥተናልና ያጣነውን በጎ ነገር እንደገና ያስፈልገናል አያስፈልገንም? እንደ ደመደምነው ተስፋ እንደቆረጥነው የእግዚአብሔር ልጆች መኖር ለእኛ መልካም አይደለም። ስለዚህ እንደገና ማን ይምጣልን? ማን ይምጣልን? ክርስቶስ ይምጣልን በምህረቱ። እንደገና ተገለጠላቸው። በእውነት እንደገና መጣላቸው። ሶስት ጊዜ ነገር በሶስት ይጸናል አሉ አባቶቻችን። ደቀ መዛሙርቱ አናምንም እያሉ ስነግራቸው የነበረ፣ ቀጠሮ ይዞላቸው የነበረ፣ ከሞት በኋላ ከትንሣኤ በኋላ በገሊላው እንኳን እንደሚገናኙ ነግሯቸው የነበረ ጌታ፣ አዎ ሞትን ድል አድርጎ እንደሚነሳ ሲያስተምር አይደለም የራሱን ሌሎቹንም ሲያስነሳ የነበረውን አምላክ እየተጠራጠሩ በእምነት መጽናት በሃይማኖት መበርታት አቅቷቸው በጭንቀት ተውጦ ሲኖሩ የነበሩ ደቀ መዛሙርት ተስፋ አልቆረጠባቸውም። ክርስቶስ አልተዋቸውም። አምላካችን አሁንም አይተወን እግዚአብሔር፣ አሜን በሉ። አይተወን ምድራችንን ኢትዮጵያን አይተዋት፣ አሜን በሉ። ዓለምን አይተወን እግዚአብሔር። በእውነት እግዚአብሔር ልጆች ተስፋ የሚያስቆርጥ ብዙ ነገር እነሱማ ተጨንቆ ነው። ኃጢአት የለባቸውም፣ ንጹሕ አድርጓቸዋል። ስለተጨነቁ ስጋ ለባሽ ስለሆኑ መንፈስ ቅዱስ በሙላት ስላልተሰጣቸው ብቻ እንደዛ ሆኑ እንጂ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ክዶ አይደለም። በአንዲት ሌሊት እንኳን የካደው ጴጥሮስ የደም እንባ አለቀሰና ምሕረት አግኝቷል። ለእኛም የጴጥሮስን እንባ ያድለን እግዚአብሔር፣ አሜን በሉ። አልቅሰን ወደ ማን እንድንመለስ? ወደ ማን እንድንመለስ? በእውነት በለቅሷችን ብዛት ወደ እግዚአብሔር መመለስ ከቻለን እግዚአብሔር ልጆች ማልቀስ ያስፈልጋል። ከሱ ተለይተን መኖር ዋጋ የለምና፣ ስለዚህ ዓለማችን ምድራችን እንደገና ከእግዚአብሔር የሆነ ነገር ያስፈልጋታል። ከሰው አይተናል፣ ከባለጸጋ አይተናል፣ ከባለስልጣን አይተናል። ሁሉ ካለው ከሰው ከፍጡር ብዙ ነገር አይተናል። እንደገና አይጠቅመንም የሰው ነገር። የማን ይጠቅመናል? የማን ይረዳናል? የማን ያነሳናል? የማን ይፈውሰናል? ክብር ለመድኃኔዓለም ይሁን። በእውነት እግዚአብሔር ልጆች፣ አዎ የሱ ያስፈልገናል፣ የሱ ይጠቅመናል፣ የሱ ሕይወት ይሆነናል፣ የሱ ያስመልጠናል።
የእሱ የእግዚአብሔር ልጆች ከክፉ ነገር ሁሉ ይለየናል። እሱ ሲመጣ እያበረታ፣ እያጠነከረ፣ ሕይወት እየሰጠ፣ እያረጋጋ፣ እየተቆጣ አይደለም። ባለስልጣንማ ቢሆን እንዴ ባለፈው እኮ መጣሁላችሁ፣ ሁለት ጊዜ መጣሁ እኮ፣ እንዴት አላመናችሁ ይላል። ሰው እንዲህ ነው። እናትና አባትም ቢሆኑ ወላጆችም ቢሆኑ እንዲህ ናቸው። እግዚአብሔር ግን እንደገናው ከትህትና ጋር ነው። እግዚአብሔር ግን እንደገናው ከምሕረት ጋር ነው፣ ከማረጋጋት ጋር ነው፣ ከማብላት ከማጠጣት ጋር ነው። ይሄ ሶስተኛ ጊዜ አሁንም እንደገና ተገለጠላቸውና እንዲህም ተገለጠ። ስምዖን ጴጥሮስ እና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነው ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። እንዴት ነበሩ? እንዴት ነበሩ? እግዚአብሔር ሁላችንን አንድ ያድርገን። ስምዖንን ከዛ፣ ጴጥሮስን ከዚህ፣ ዲዲሞስንም የዘብዴዎስንም ልጆች፣ አዎ ስፍራ ላይ እየተነተነ ይነግረናል መጽሐፍ ቅዱሱን በደንብ ካስተዋላችሁ ክርስቲያኖች። አያችሁ፣ እሱም ከዛ፣ ጴጥሮስም ከዚህ፣ ቶማስም የዘብዴዎስንም ልጆች ከዛ ይላል። ሁሉም የማን ናቸው? የማን ናቸው? የማ ደቀ መዛሙርት ናቸው? የማ ተማሪዎች ናቸው? የማ ልጆች ናቸው? እኛስ የማ ልጆች ነን? የማ ልጆች ነን? አመስግኑት እግዚአብሔርን በእውነት። አሁንም ከአእምሯችን ያለው ይሄ ምድራዊ ጠባይ የእግዚአብሔር ልጆች ከውስጣችን እግዚአብሔር ያርቅልን። እዚህ አሁን ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ከምባታ አለ፣ ሀዲያ አለ። ሁሉ የማን ነው? የማን ነው? ታምናላችሁ? በኦሮምኛም ሲሰበክ ሲዘመር፣ በጉራግኛም በአማርኛ እኛ የማን ነን? የማን ነን? ወደ ማን ለማደግ ነው? ወደ ማን ለመሄድ ነው? ወደ የማ መንግስት ለመውረስ ነው? ክብር ለመድኃኔዓለም ይሁን። የእሱ ብቻ ነው። ይሄ ካልገባን በጎሪጥ እየተያየን እየተከፋፈልን ለምድራችንም ሰላም ሳንሰጥ እኛም የሰላም ሰዎች ሳንሆን ሳናምን እናልፋለን። አምነን እንድናልፍ ማን እርዳን? እግዚአብሔር ሁላችንን እርዳን። አምኖ መሞት ትልቅ ነው። እነዚህ ሁሉ በአንድነት ነበሩ። ክርስቲያኖች አንድነታችንን ማን ይጠብቅልን? እየተበታተነች ነው ምድራችን፣ እየተከፋፈለች ነው። በየዕለቱ እየባሰባት የመጣ አንድነት የማጣት ጉዳይ ነው። Tokkummaa dhabuu, wal danda'uu dadhabuu. As kutaa kanarratti yoo ilaalle wangeelli kun maal nuun jedha? Phexros akkasumas immoo Toomaas, ijoolleen Zabdiyoos, Yohaannis faa tokko ta'anii bara rakkinaa gooftaa isaanii eeggatanii nuun jedha. Hubadhaa laala. Yeroon isaa yeroo rakkinaati, yeroo gidiraarra jirani. Gooftaan Kiristoos ajjeefamee fannoo irratti fannifamee lubbuu isaa dabarsee of kennee Hayidoonni haala kanaan gidiraa isarra galchanii yoo kanaan isa dabarsanii bartoonni isaa garuu ati achii dhufte, ati asii dhufte waliin hin jenne. Ilaalcha hin taane walirratti hin qabanne. Bara rakkinaas manuma tokko cufatanii wajjiniin dabarsanii. Qurxummii qabachuullee yoo laga deeman adda adda hin baane. በችግሩ ጊዜ በራቸውን ዘግቶ የተቀመጡት አንተ ጴጥሮስ ከዛ ነው የመጣ አላሉ ብሏል ብሏል ወይ አላሉ። አንተ ቶማስ ተጠራጣሪ ነህ አላሉም። እንዲያምን ክርስቶስ እንዲገለጽለቱ አመቻቹ፣ ጸለዩ። ጌታ ሆይ እኛ አይተናል፣ እሱ አላየም። ወንድማችን ከኛ እንዲለይ አንፈልግም። እባክህ አሁንም መገለጥ ለእኛ ይሁንልን አሉ። ለእኛም ይሁንልን። አሜን በሉ። የእግዚአብሔር መገለጥ ለሁላችን ይሁንልን። በልባችን ላይ ፍቅሩ ይገለጥ። አሜን በሉ። ሰላሙ ይገለጥ፣ እብረቱ ይገለጥ፣ አንድነቱ ይገለጥ። ካልተገለጠ አዎ ለወንድማችንም በጎ ነገር ማሰብ አንችልምና በራቸውን ሲዘጉም አንድ ላይ፣ እዚህ ላይም ስታዩት ደግሞ አዎ ጉድ ነው በእውነት እግዚአብሔር ልጆች። ስለዚህ አሁን ይደማመጣሉ። ወደ ሕይወትም ለመሄድ ወደ ኋላም ለመመለስ አንድ ይሆናሉ። ክርስቲያን እንዲህ ነው። ክርስቲያኖች እግዚአብሔር ልጆች እነዚህ በአንድነት ነበሩ ካለ በኋላ መጽሐፍ ቅዱስ ስምዖን ጴጥሮስ መሪያቸው ነውና፣ ስምዖን ጴጥሮስ በዕድሜ ይበልጣቸዋልና፣ ስምዖን ጴጥሮስ ታላቅ ሰው ነውና እንዲህ አላቸው፣ እኔ አሳ ላጠምድ እሄዳለሁ አላቸው። እየሰማችሁኝ ነው? ምን ላጠምድ እሄዳለሁ? አሳ ላጠምድ ዘንድ እሄዳለሁ አላቸው። ለምን አላሉም፣ ምንም አልተናገሩም። መሪያቸውን እሰማለሁ። ቤተ ክርስቲያንን እንድንሰማ እግዚአብሔር ሁላችንን እርዳን። ቤተ ክርስቲያን የቅዱስ ጴጥሮስ ስልጣን ነው። አባቶቻችን የተቀበሉት የተሸከሙት ካህናትን መስማት፣ የንስሐ አባቶቻችንን መስማት፣ ሰባኪያንን፣ የቤተ ክርስቲያን አገልጋዮችን፣ እውነተኞችን መስማት ያስፈልጋል፣ ይጠቅማል። ካልሆነ ግን ቆም ብሎ ለምን ማለትም ያስፈልጋል። አያችሁ፣ እነዚህ አሁን እዚህ ጋር ለምን ማለትም ነበራቸው፣ ኋላ ላይ ስለምናይ ማለት ነው። አዎ ጴጥሮስ እንዲህ ባላቸው ጊዜ እነርሱም እኛም ካንተ ጋራ እንመጣለን አሉት ይላል። በደንብ አስተውሉ። እኛም ካንተ ጋራ እንመጣለን አሉት። ለምንድን ነው እግዚአብሔር የጠራን? ክርስቶስ ሞቷል ብለን ተስፋ ቆርጠን ወደ ኋላ ነው ወይስ የምንመለሰው? ምን ልናጠምድ ነው ሁሉን ጥለን የተከተልነው አላሉትም። ስጠራቸው ምን ብሏል? ሌሎቹን ከአሳ አጥማጅነት፣ ከሐኪምነት፣ ከሌላም ቦታ ከእርሻ ከምን ስጠራቸው ደቀ መዛሙርቱ ሁሉን ትተን ተከተልን ጌታ ሆይ፣ ስለዚህ ምን እናገኛለን ብሎ እኮ ነው የጠየቁት። ያኔ እናንተማ ነው ያላቸው። እናንተማ በዓለም ዘንድ እንኳን በዓለም ላይ እንኳን ትፈርዳላችሁ ነው ያላቸው። ትልቅ ስልጣን ሰጣቸው። ምን እናገኛለን ባሉ ጊዜ ምንድነው ትፍራችን፣ ምንድነው ውጤታችን ባሉ ጊዜ ባሉት በጠየቁት ሰዓት ክርስቶስ የመለሰላቸው ፈራጅ አረጋችኋለሁ ነው እኮ ያላቸው። በወንጌላቸው በትምህርታቸው የዘላለም ሕይወት በሚያስተምሩ ጊዜ እንደ ፍርድ እንዲቆጠርላቸው ዳግም ክርስቶስ ሲመጣ ዓለም የሰው ልጅ የሚጠየቀው ይሄን ነውና የእናንተ ትምህርት እኮ ይፈርዳል በፊቴ፣ እኔ በማንም ላይ አልፈርድም ያላቸው ጌታችን ኢየሱስ ክርስቶስ ይሄንን ዋደራና ውለታ ሰጥቷቸው ነበረ። ደቀ መዛሙርቱ ግን ጴጥሮስ እችን ስናገር ይቾክላልና በጊዜው እኔ አሳ ላጠምድ እሄዳለሁ። አሳ ማጥመድ የመጀመሪያ ግብራቸው ነበረ። የመጀመሪያ ስራው ነበረ። እሱን ጥሎ ተከትሎታል። ክርስቲያኖች እግዚአብሔርን አዎ አይጠቅመኝም ብለን የሚበልጠው ይሄ የጸጋ ስጦታዬ አይደለም ብለን ከኃጢአት መንደር ከክፋት መንደር እግዚአብሔርን ደስ ከማያሰኝ ሕይወት እሱን ጥለን መጥተን ተከትለን ወደኋላ ከመመለስ ማን እርዳን? ማን እርዳን? በእውነት ብዙዎቻችን ተመልሰናል። እኔም ተመልሻለሁ፣ አገልጋዮችም ተመልሷል። ከላይም እስከ ታች ድረስ ያለ ምእመናንም ሀብት ያለው እውቀት ያለውም ጊዜ ያለውም ገንዘብ ያለውም ወደ ኋላው ተመልሷል። አረ ወደፊት ማን ያውጣን? ወደፊት ማን ያውጣን? በእውነት እግዚአብሔር ወደፊት ያውጣን። ወደ ኋላ የተመለስንበት ብዙ ነገር ቆም ብላችሁ እኔ ሕይወቴን አያለሁ፣ እናንተም ሕይወታችሁን እዩ። አልተመለስንም። ንስሐ ገብተን አልተመለስንም። ቆርበን አልተመለስንም። ወደ ኋላ አላፈገፈግንም። በእውነት ዘምረን ሰንበት ትምህርት ቤት ገብተን ወጣቶች ወደ ኋላ አላልንም። በሆነ ምክንያት ከቤተ ክርስቲያን ወደ ኋላ አልተመለስንም። የሰው ወሬ በመስማት የሰውን ድምፅ በማዳመጥ ይሄ ከዛ ነው ይሄ ከዚህ ነው በማለት ወደ ኋላ ያልተመለሰ ስንት ሰው በብዙ ነገር ወደ ኋላ ተመልሰናል። እግዚአብሔር በእውነት ከተመለስንበት ከኃጢአት መንደር ዳግም ያውጣን። አሜን በሉ። ዳግም ይገለጥልን፣ ምሕረቱ ይገለጥልን፣ በእውነት መውጣት ይሁንልን። አሜን በሉ። አዎ ወደ ኋላ ወደኋላ መመለስ ከባድ ነው። ወደኋላ ማየት ከባድ ነው። ምእመናን አላያችሁም? የሎጥ ሚስት ድንጋይ ሆና እኮ ነው የቀረችው። እግዚአብሔር ተናግሯልና ወደኋላ አትመልከቱ፣ ከዚህ ውጡ ብሏልና። እሷ ግን እስቲ እንዴት ትሁን ያቺ ከተማ ብላ ዞር ስትል ምን ሆነች? ድንጋይ እኮ ነው የሆነችው። እግዚአብሔር ከዚህ ሁላችን ይሰውረን፣ ሰው ያድርገን እግዚአብሔር። እሱን ሰምተን በሕይወት እንድንኖር፣ እሱን ሰምተን ወደፊት እንድናልፍ። በቃ ወደኋላ በነገሮች ሁሉ ቀርተናል። ኢትዮጵያ ድሮ እጆቿ ወደ ላይ ወደፊት ወደ እግዚአብሔር የምትዘረጋው አሁን ወደ ሌላ ሆኗል። ሰላማችን ወደ ኋላ፣ ፍቅራችን ወደ ኋላ፣ አንድነታችን ወደ ኋላ፣ እብረታችን፣ እምነታችን፣ በጎነታችን፣ ቸርነታችን፣ አረ ስንቱ ነው ወደ ኋላ የተመለሰብን የእግዚአብሔር ልጆች። ጥቂት ነገር እኮ አይደለም። ይሄን ሁሉ ወደፊት የሚያወጣ፣ ከተደበቀበት እንዲገለጥ የሚያደርግ ማ ብቻ ነው? ለመድኃኔዓለም ክብር ይግባ። ለእሱ ብቻ፣ እሱ ብቻ ነው ምእመናን፣ እሱ ብቻ ነው እንድንገለጥ የሚያደርገን። እሱ ብቻ ነው ተስፋ ከመቁረጥ የሚያድነን። እነዚህ ተስፋ ቆርጧል። ደጋግሞ ቢገለጥላቸውም አላመኑም። የሰማችሁኝ ነው? ደጋግሞ ቢመጣላቸውም አላመኑም። አዎ፣ ስለዚህ ይከብዳል ተስፋ መቁረጥ በእውነት እግዚአብሔር ልጆች። ስለዚህ እኛም ካንተ ጋር እንመጣለን አሉት። ወጥቶም ወደ ታንኳይቷ ገቡ ይላል። ወንጌል ሊሰብኩ አይደለም፣ ለተጠሩበት ዓላማ ሊሄዱ አይደለም። እግዚአብሔር ለምን እንደጠራቸው ዘንግቷል። ወደ ቀደመው ስራቸው ለመመለስ ነው። ሰዓቱ ግን ገና ምሽት ነው፣ ሌሊት ነው ይላል። ምን አይነት ሰዓት ነው? ሌሊት ነው ሰዓቱ። በደንብ አስተውሉ። ርዕስ ያደረግነውም ይሄንን ነው። ወደ ታንኳይቷ ገቡና በዛች ሌሊት ለማጥመድ ሞከሩ፣ ደከሙ። ራቆታቸውን ልብስ ለብሶ አይደለም እንግዲህ የሚዋኘው ሰው አይደለም፣ ባህር ውስጥ ገብቶ ራቆታቸውን ያ ሁሉ ሌሊት በጨለማው ሰዓት በሌሊቱ ሰዓት አንዲት ዓሣ ለማግኘት ሞከሩ። ምክንያቱም አሉ የሚያበላን ጌታ ከኛ ተለይቷል። አንዳንዴ አይፈረድባቸውም። አምስት እንጀራና ሁለት ዓሣን አበርክቶ ያን ሁሉ ሕዝብ ያጠገበ፣ ደቀ መዛሙርቱን በማዘዝ 12 ቅርጫት ለተራቡት ለተጠሙት ደግሞ ያስፈልገኛል ሰብስቡ ያላቸው ከጎናቸው ሲያዩት የለም፣ ተወሰደባቸው። የሚያለብሳቸው፣ የሚያጠጣቸው፣ የሚያበላቸው፣ ሁሉን የሚያደርግላቸው ጸጋቸው፣ ስጦታቸው ከሰማይ የወረደላቸው የእግዚአብሔር ልጅ ወንድም የሆናቸው፣ አባት የሆናቸው፣ መጋቢ የሆናቸው፣ ሁሉን የሆናቸው ተለይቶባቸው እንዴት ያድርጉ? በእውነት ያሳዝናሉ። ሰው አንዳንዴ አይጨክንም። ሰው አንዳንዴ አዎ ተስፋ አይቆርጥም። ይሄንንም ስላየላቸው ነው ክርስቶስ ለእኛም ተስፋ ቆርጠን ወደ ክፋት ወደ ኃጢአት ለተመለስ ነው እንዱ ጨልሞብን ከእግዚአብሔር ለራቅ ነው። እግዚአብሔር አሁንም እሱ በምሕረቱ ይገለጥልን። አሜን በሉ። አዎ እሱ ያበርታል። አያችሁ፣ ተስፋ አይቆርጥም እግዚአብሔር በሰው ላይ። ስለዚህ ሌሊቱን ሁሉ ለፉ፣ ሌሊቱን ሁሉ ደከሙ፣ ወጡ፣ ወረዱ። ጴጥሮስ በዛ፣ ሌላ ዮሐንስ በዛ፣ ሌላም በዚህ ይሮጣል መረብ ይዞ፣ ግን አንዳች ነገር የለም። የእግዚአብሔር ልጆች ብዙ ሌሊት ሌሊት የተባለው በእውነት እግዚአብሔር ልጆች ያለ እግዚአብሔር ፈቃድ መኖሩ ማለት ነው። እየሰማችሁኝ ነው? ያለማ ፈቃድ መኖር ሌሊት የሚባሉ። ለዚህ ነው ቅዱስ ጳውሎስ ሌሊቱ አልፏል፣ ቀኑ ቀርቧል፣ እንግዲህ የጨለማውን ስራ አውጥታችሁ ጣሉት። የምንን ስራ? የጨለማውን ስራ አውጥታችሁ ጣሉት። ልብሳችሁን ልበሱት፣ እሱም ክርስቶስ ነው፣ እሱ ቀናችሁ ነው ይላል። እሱ ምናችሁ ነው? ቀን የሆነልን እሱ ነው። ክብር ለእሱ ይሁን። በደንብ አመስግኑት። ቀናችን እሱ ነው። ብርሃናችን እሱ ነው። በቀን መመላለሳችን በሱ ነው።
ብርሃናችን እቺ ፀሐይ አይደለችም ምእመናን። አዎ፣ በሰዓቷ የምትሄድ በሰዓቷ የምትመጣ እቺ አይደለችም። ብርሃናችን ማን ነው? ለሰው ሁሉ የሚያበራ። ለዚህ ነው ዮሐንስ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ፣ አሁንም በዓለም ነው ያለ ነው ያለ። ከኛ ጋር ይኖር እሱ። አሜን በሉ። አሁንም በዓለም አለ፣ አልተለየንም። ምእመናን በድለንም አልተለየንም፣ ኃጢአት ሰርተንም አልተለየንም። ተስፋ በእኛ ያልቆረጠ እግዚአብሔር ብቻ ነው። ሰው ተስፋ ቆርጦ ስንቱ ጥሎናል እኮ፣ ስንቱ ትቶናል እኮ። አያችሁ፣ በዛች ሌሊት ደከሙ ይላል። ያለ እግዚአብሔር ፈቃድ የሚደክም አንዳች ነገር አያተርፍም። ያለ እግዚአብሔር ፈቃድ የሚሰራ፣ ያለ እግዚአብሔር ፈቃድ የሚነግድ፣ ያለ እግዚአብሔር ፈቃድ ስልጣን ያለው፣ ያለ እግዚአብሔር ፈቃድ ዘመን ያለው፣ ያለ እግዚአብሔር ፈቃድ ሁሉም ነገር ያለው ከንቱ ነው። በእግዚአብሔር ጥቂት ነገር ቢኖረን እሱ ይበልጣል። አይበልጥም? በእግዚአብሔር በሱ ፈቃድ፣ በሱ ቸርነት፣ በሱ ብርሃንነት፣ በሱ በሆነልን ነገር ሁሉ እንደሰታለን። አያችሁ፣ ያለ እግዚአብሔር የሰበሰበ ያለ እግዚአብሔር ያከማቸ አይበላም አይጠጣም። ይበላል ይጠጣል? የለም። አንተ አኬተኛ ተብሏል። ያለ እግዚአብሔር ፈቃድ የሚሰበስብ፣ ያለ እግዚአብሔር ፈቃድ የሚያከማች፣ ያለ እግዚአብሔር ፈቃድ የኔ ነው ብሎ ባለው ነገር ላይ የሚኮራ እሱ ከንቱ ሰው ነው። እግዚአብሔር ከከንቱነት ሁላችንን ያውጣን። አሜን በሉ። እግዚአብሔር ከከንቱነት ሁላችንን ያውጣን። አያችሁ፣ ደከመ ደከሙ ደቀ መዛሙርቱ። እኛም የደከምንበት ብዙ ሌሊት፣ ብዙ ኃጢአት፣ ብዙ ሌሊትን የሚመስል ሕይወት በውስጣችን በብዙ ጊዜ በብዙ ዘመናት ወደኋላ ተመልሰን በሌሊት የደከምንበት፣ ንስሐ ገብተን ገና ወደኋላ ተመልሰን ሌሊት ውስጥ የገባን፣ ጨለማ ውስጥ የገባን፣ ከእግዚአብሔር የራቀን ብዙ ሰዎች አለን። ሰዓት ስለማይኖር አነሳጥራለሁ እና ምንም ሳያጠምዱ አንዳች አሳ መረባቸው ውስጥ ሳይገባ ነጋባቸው። ምን ሆነባቸው? ነጋባቸው። ስነጋ ማን ይመጣል? ማን ይመጣል? ክብር ለሱ ይሁን። በደንብ አመስግኑት። በእውነት እግዚአብሔር ልጆች እንደጨለመብን እንዳናልፍ ማን ይጠብቀን? እንደጨለመብን እንዳናልፍ ማን ይጠብቀን? በሌሊቱ እንዳናልፍ ማን ይጠብቀን? እየገባችሁ ነው ትምህርቱ? አዎ፣ በሌሊት ውስጥ ሆናችሁ ክርስቶስ ከሚመጣ ትንሽ ነግቶላችሁ ቢመጣ ይሻላል። አይሻልም? ነግቶላችሁ አውቃችሁ ንስሐ ገብታችሁ ቆርባችሁ ወደ እሱ ተመልሳችሁ የዘላለምን መንገድ አይታችሁ እንደተባለው ይሄው እዚህ ደብር ላይ በእውነት አይታሰብም። ይሄ ሁሉ ሕዝብ ለዚህ ወንጌል ስትገኙ ነግቶላችኋል። አመስግኑት እግዚአብሔርን በደንብ። ለወንጌል፣ ለቤተ ክርስቲያን አገልግሎት፣ ለቤተ ክርስቲያን ጥሪ ይንጋልኝ ብላችሁ ወንጌልን መስማት ያስፈልጋል። ይነጋል። ወንጌልን ስትሰሙ ይነጋል። ጨለማን አቋርጣችሁ ወደ ክርስቶስ ስትመጡ፣ ወደ መድኃኔዓለም ስትመጡ፣ ስንቱ እኮ ነው አሁን በሌሊት ውስጥ በሰንሰለት ታስሮ በሕመም ውስጥ ያለ። ይንጋላቸው ለታሰሩት፣ አሜን በሉ። መፍታት ይሁንላቸው፣ አሜን በሉ። መፈወስ ይሁንላቸው። ክርስቶስ ሲነጋ ይምጣላቸው። አዎ፣ በጨለማ እንዳይቀሩ ማን ይምጣላቸው? አመስግኑላቸው እግዚአብሔርን። በእውነት እግዚአብሔር ልጅ ሲነጋጋ ክርስቶስ መጣ፣ ወደ እነሱ ቀረበና ኢየሱስ በባህር ዳር ቆመ ይላል። አያሳዝናቸው? በደንብ አስተውሉት። በር ዘጉ። በር ሲዘጉ ክፈቱልኝ ሳይል በመካከላቸው ተገኘ። ሲጠራጠሩ መጣላቸው። መንገድ አቋርጦ ወደ ሩቅ አገርም ለመሄድ ሲነሱ ምን ሆናላቸው? መጣላቸው። አሁን ደግሞ ከከተማቸው ርቆ ወደ ጥብርያዶስ ባህር ወደዛ ሲወርዱ በእግሩ እየተጓዘ መጣላቸው። ክብር ለመድኃኔዓለም ይሁን። በደንብ አመስግኑት። መጣላቸውና በባህር አጠገብ እንደ ደካማ ሰው፣ እንደ ራበው ሰው፣ በረሃብ እንደተመታ ሰው የሚበላ ፍለጋ ከሟተኞቹ ከአጥማጆቹ አሳን የሚፈልግ ሰው መስሎ መጣላቸው። እግዚአብሔር እኮ እንዲህ ነው። ሰው መስሎ ይመጣል። መላእክቱ እንዲህ ናቸው። ሰው መስሎ ይመጣሉ። እንግዳን የሚቀበል፣ አዎ፣ መላእክቱንም እንዳስተናገደ አታውቁምን ተብሎ እንደተጻፈ ክርስቶስ በሲነጋ በባህር አጠገብ ቆመና ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁትም። ሲፈልገን ከወደቅንበት ሲያነሳን በሁሉም ቦታ እሱ ከኛ ጋር ሲሆን አለማወቅ ክፉ ነው። እግዚአብሔር ልጆች በስራችሁ እሱን እንድታውቁ ማን እርዳችሁ? በንግዳችሁ እሱን እንድታውቁ ማን እርዳችሁ? በስልጣናችሁ እሱን እንድታውቁ ማን እርዳችሁ? እግዚአብሔር ሁላችንን እርዳን። እሱን ካላወቅን ከንቱ ነው። ብቻችንን እንደክማለን። እሱ መሆኑን አላወቁም። ዓለም ለዚህ እኮ ነው የተጨነቀችው። ክርስቶስን ያላወቀ ሁሉም ነገር ያጣል፣ በሌሊት ይኖራል። ክርስቶስን ያላወቀ የእግዚአብሔር ልጅ የድንግል ማርያም ልጅ ለዓለም የከፈለውን ዋጋ ያላወቀ መቼ ታወቀ? እሱ ሰው መሆኑስ መቼ ታወቀ? እሱን አውቀን ሰው እንድንሆን ማን እርዳን? ሙሉ ሰው የሚያደርገን እሱን ማወቅ ነው። ከጨለማ የሚያስመልጠን እሱን ማወቅ ነው። አላያችሁም? በዮሐንስ ወንጌል ምዕራፍ 9 ላይ እኔ የማውቀው ይሄን እሱን ነው፣ እሱ ብርሃን እንደሰጠኝ እንዳይ እንዳደረገኝ እናንተ እንደምትሉት አይደለም ብሎ አይሁድን የተከራከረ አንድ አይነ ስውር ታገኙታላችሁ እዛ ላይ። እኔ የማውቀው ክርስቶስ እንደፈወሰኝ እሱን ይወቁት። እንደፈወሰን መድኃኔዓለም፣ ቤዛ እንደሆነን መድኃኔዓለም፣ በሞቱ ሞታችንን ሽሮ ሕይወትን እንደሰጠን መድኃኔዓለም፣ በትንሣኤው ትንሣኤያችንን እንደባረከልን መድኃኔዓለም መሻገር። ዛሬ ፋሲካ የሚባል ዝማሬ ነበር አይደለ? ፋሲካ ነው። እስራኤላውያን ዘሥጋ ሞትን የተሻገሩት በጋርዶ ነው። እኛ ደግሞ ሲኦልን የተሻገርነው፣ ጽድቅን ያገኘነው፣ የትንሣኤ ተስፋ ለሁላችን የበራልን ክርስቶስ ፋሲካችን በቀራንዮ መድኃኔዓለም ታርዶልን ነው። አመስግኑት በእውነት እግዚአብሔር ልጆች፣ እሱ ታርዶልን ነው። ይሄም ማወቅ ነው፣ ትልቅ እውቀት ነው። ይሄ ምእመናን፣ እሱም ማወቅ ትልቅ እውቀት ነው። ሰማይና ምድርን ማወቅ ነው። እሱም ማወቅ ሁሉም ማወቅ ነው። ክርስቶስም ማወቅ። ስለዚህ አላወቁትም ነበርና ኢየሱስም ልጆቼ ሆይ አላቸው። ያላወቁትንም ምኖቼ ይላቸዋል? ምኖቼ ይላቸዋል? ያላመኑትንም እኮ ይላቸዋል። እባካችሁ ኑ ይላል። ኃጢአተኛውንም ልጅ ይላል። አሳልፎ የሚሰጠውንም ይሁዳንም ወዳጄ ይለዋል። በጥላቻ የጠራ ክፉን የተናገረበት ጊዜ የለም። የኛ ጌታ ንጹሕ ባሕሪ ቅዱስ የሆነ እሱ ብቻ ስለሆነ ልጆቼ አላቸውና ደቀ መዛሙርቱን ጠራቸው። አንዳች የሚበላ ነገር አላችሁን አላቸው። በደንብ አስተውሉ። አንዳች ምን የሚበላ ነገር? ስጋውን ቆርሶ የሰጠን ጌታ፣ ደሙን አፍስሶ ጠጡ ያለን ጌታ፣ እንደ ረሃብተኛ እንደ ጠማ ሰው ባህር ዳር ቆሞ እንደ ለማኝ፣ የኔ ቢጤም እኮ እንዲህ ነው እኮ። ምን ታውቁታላችሁ? ያላችሁትን ስጡ፣ ለተራበው አብሉ፣ ለተጠማ አጠጡ፣ ለታረዘው አልብሱ። ምናልባት ለእነሱ ካደረጋችሁ ለእኔ እንዳደረጋችሁ ብሎ እኮ ተናግሯል ክርስቶስ። እሱ ሊሆን ይችላል እኮ በእኔ ቢጤ መስሎ እሱ ሊሆን ይችላል። በእኔ ቢጤ ላይ አድሮ የሚለምነን የሚጠይቀን፣ አትጨክኑ። ደቀ መዛሙርቱ ልጆቼ አላቸው። አሁንም አልገባቸው። በዚህም ሰዓት የሚበላ ነገር አላቸው አላቸው። የለንም አሉ። ማብራሪያም የላቸውም። አንዳች ነገር አላሉም። የለንም ብሎ ዘጉ። በዚህን ሰዓት ይላል እርሱም እንዲህ አላቸው። ምንም አላላቸው። ምን ሆናችሁ አላላቸው። በቀኝ አይደለም ያደሩት፣ በግራ ነው ያደሩት። እግዚአብሔር በቀኝ ሁላችንን ያቆመን። አሜን በሉ። ወደ ቀኝ መልሰን። ቀኝ መልካም ነው። መልካም ውሎ ነው። መልካም ሕይወት ነው። በጎነት ነው። የእግዚአብሔርን ፈቃድ ማወቅ ነው፣ መጠበቅ ነው፣ በፈቃዱ መኖር ነው ቀኝ የሚባለው። አያችሁ፣ እንዲህ አላቸው፣ መረቡን አላቸው፣ መረቡን በታንኳይቱ በስተቀኝ ጣሉት ታገኙማላችሁ አላቸው። እየሰማችሁ ነው። በስተምን? በስተቀኝ። እግዚአብሔር ሁላችንን ቀኝ ያውለን፣ ቀኝ ያኑረን፣ ከግራ ሕይወት ሁላችንን ይሰውረን እግዚአብሔር። አያችሁ፣ በስተቀኝ ጣሉት አላቸው።
በዚህን ጊዜ ምንም አላሉ፣ ምንም አልተናገሩም። በስተቀኝ መረባቸውን ጣሉ ይላል። ባካችሁ እግዚአብሔር ልጆች ታገኙማላችሁ ነው ያላቸው። ምድራችን የተጨነቀችው ግራ ነው የዋለችው። ሕይወታችን፣ ሰላማችን፣ አንድነታችን መፍትሄ ያጣው ኑሯችን በእውነት በግራ ስለሆነ ነው። እግዚአብሔር ወዴት ይመልሰን? ወዴት ይመልሰን? ኢትዮጵያን ወዴት ይመልሳት? ዓለምን ወዴት ይመልሳት? የግል ሕይወታችንን ወዴት ይመልስልን? በእውነት እግዚአብሔር ወደ ቀኙ ይመልሰን። አዎ በስተቀኝ ታገኙማላችሁ። የማይገኝ የለም በእግዚአብሔር ቀኝ ከዋል፣ በፈቃዱ ከኖርን፣ እንደ ሐሳቡ ከተመላለስ፣ ወንጌልን እየሰማን በደጁ ከኖርን ከመድኃኔዓለም ደጅ የምናጣ ነገር አለ አለ ወይ? እዚህ መጥቶ ቅድም መምህር ስናገሩ ነበር። ታስሮ መጥቶ ተፈቶ፣ ታሞ መጥቶ ድኖ፣ አጥቶ መጥቶ አግኝቶ፣ አዎ እያለቀሰ መጥቶ እየሳቀ፣ እያዘነ መጥቶ በደስታ ከእግዚአብሔር ደጅ ያልተመለሰ ሰው አለ? በእውነት የመጣ እንደዚህ የማይመለስ ሰው አለ? አመስግኑት እግዚአብሔርን። በደጁ ሁሉ አለ። እግዚአብሔር ሁሉን ያደርጋል። እግዚአብሔር ሁሉን ይሰራል። የእግዚአብሔር ልጆች አዎ እንደዚህ ባደረጉ ጊዜ ይላል። ስለዚህ እንደ ቃሉ ስለዚህ ጣሉት። በዚህም ጊዜ ከዓሣ ብዛት የተነሳ ሊጎትቱት አቃታቸው። እየጨረስኩ ነው። ኢየሱስ ወደው የነበረውም ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። እስቲ በሉላችሁ ማን እኮ ነው? ማን እኮ ነው? ሞትን ድል ያደረገ ማን ነው? ሲኦልን ያሳፈረ ማን ነው? የሰላምን የሰጠን ማን ነው? እረፍት የሆነን ማን ነው? በደጁ የሰበሰበን ማን ነው? መንግስቱን የሚያወርሰን ማን ነው? የዓለማችን መፍትሄ ማን ነው? አመስግኑት። ክብር ለሱ ይሁን። ጌታ እኮ ነው። ሰው ዝም ብሎ ይጨነቃል በብዙ ነገር። ጌታ ያደርጋል። መድኃኔዓለም ያደርጋል። ታምናላችሁ? ያደርጋል። ሰው የማያደርገውን ያደርጋል። ፍጡር የማይሰራውን ይሰራል። አዎ ጌታ እኮ ነው እንዲህ ያደረገው አለው። አያችሁ፣ ኢየሱስ ይወደው የነበረው ደቀ መዝሙር ይላል ዮሐንስ ወንጌላዊ ራሱን ስሙን አይጠራም። ወንጌልም ስጽፍ መልእክታቱንም ስጽፍ ስሙን ምን አይልም አይጠራም። እኔ ነኝ አይልም። አያችሁ፣ ኢየሱስ ይወደው የነበረው ደቀ መዝሙር ወንጌሉን የጻፈው እሱ ነው። ጴጥሮስን ጠራና ጌታ እኮ ነው ይሄንን ያደረገ፣ ጌታ እኮ ነው ያ ሌሊቱን ሁሉ ስንደክምበት ያደርነውን በአንዲት ቃል መረባችንን እስክን ጎትተን ማውጣት እስኪያቅተን ድረስ በበረከት የሞላን እሱ ነው። ክብር ለመድኃኔዓለም ይሁን። በበረከት የሚሞላ እሱ ነው። ሁሉን በሁሉ የሚሰራ ማን ብቻ ነው? እግዚአብሔር ብቻ ነው። ይህ ጌታ ሁሉን ያደርጋል። ይመኑበት የእግዚአብሔር ልጆች። ስለ ግል ሕይወታችሁ ብቻ አይደለም፣ ስለ ሁሉም ጌታ ሁሉን ይሰራል። አይሰራም? ይሰራል አምላካችን እግዚአብሔር። ስለዚህ እነሱ ሌሊቱን ሙሉ በደከሙበት፣ እሱ ግን በአንዲት ቃል ጎደሏቸውን ሲሞላ ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቆቱን ነበርና፣ እንዴት ነበርና? ሌሊት ውስጥ ልብስ የለም። የሰማችሁኝ ነው። በተለይ ባህር ውስጥ የገባ ሰው ልብስ የለውም። ልብስ የተባለው ይሄ የለበስነው እንዳይመስላችሁ። ጸጋ እግዚአብሔር፣ የእግዚአብሔር ቸርነት። አዎ በሌሊት በኃጢአት ውስጥ የሚኖር ሰው ጸጋ እግዚአብሔር ይርቀዋል። ስለዚህ በሌሊት ነበርና ጴጥሮስ፣ በጥርጣሬ ነበርና ጴጥሮስ፣ ባለማመን ውስጥ ነበርና ጴጥሮስ ልብሱን ለበሰ ይላል። ምኑን ለበሰ? እግዚአብሔር ጸጋውን ያልብሰን። አሜን በሉ። Waaqayyo uffata ayyaana isaa hunduma keenyatti haa uffisu. Ilaala, uffata uffatee gooftaa ta'uu barraani Yohaannisitti himnaani dhaqeetuu jedha. Dhaqeetuu gara gooftatti deemuudhaaf ka'e galaana irra jedha. In ariifata waan ta'eef hubadhaati ilaalaa. In ariifata waan ta'eef ariifannee Waaqayyoon adda wanti nuti raawwannu hin jiru. Halkan guutuu warra dadhabaniif, Qurxummii tokko qabachuu kiyyoo isaanii keessa seenuufii kan didde dubbii sagalee Waaqayyootiif qurxummii 153 qabatanii galata galchaamee Waaqayyoodha. Qurxummii 153 qabatanii nuun jedha። ጌታ እኮ ነው ስላለው ጴጥሮስ ልብሱን ታጠቀና ወደ ባህር ራሱን ጣለው ይላል። ወዴት ጣለው? አቤት ይቸኩላል በጣም ወደ ባህር። ከዚህ በፊትም እንደዚህ አድርጎ መሀል ላይ ደርሶ ሲጠራጠር ክርስቶስን ጠራ። እባክህ አድነኝ፣ ልሰምጥ ነው፣ ልገባ ነው፣ ወደ ጥልቁ ልገባ ነው፣ አድነኝ አለ። እስቲ በሎላችንም ጌታ ሆይ በሎ፣ አድነን በሎ። ያድነን እግዚአብሔር ወደ ጥልቁ እንዳንገባ እንዳንሰምጥ፣ በኃጢአት በክፋት በማጣት እንዳንሰምጥ ማን ያድነን? ወደሱ ወደዛ ወደ ባህር ራሱን ጣለው። በዚህን ጊዜ ሌሎቹ ደቀ መዛሙርት ደግሞ ግን ከምድር 200 ክንድ ያህል እንጂ እጅግ አራቁም ነበርና አሳ የሞላውን መረብ እየሳቡ በጀልባ መጡ ይላል። ወደ ምድርም በመጡ ጊዜ ፍምና አሳ በላዩ ተቀምጦ እንጀራም አዩ። ኢየሱስም አሁን ካጠመዳችሁት አሳ አምጡ አላቸው። እየሰማችሁ ነው። አሁን ካጠመዳችሁት፣ እሱ ከተናገረ በኋላ ካጠመዳችሁት አሳ አምጡ አላቸው ይላል። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ አሶች ሞልቶት የነበረውን መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ አልተቀደደም ይላል። አመስግኑት እግዚአብሔር። መረቡ እንኳን አልተቀደደም። አያችሁ፣ አሁን ከተናገርኩት በኋላ ያገኛችሁት 153። ይህም ሌላ ምስጢር አለው፣ ሰዓት ስለማይበቃ ነው። አምጡ አላቸው። ቆጠሩ። ታላላቅ አሳዎች መረባቸው ውስጥ ገብተዋል። ነገር ግን መረቡ አልተቀደደም። እግዚአብሔር በረከቱ ብዙ ነው። በእግዚአብሔር ስም በእግዚአብሔር ቃል የተገኘ ነገር አይጠፋባችሁም፣ አይፈስም። ክርስቲያኖች ጓተራችሁ፣ አዎ ጓዳችሁ፣ እናቶች እግዚአብሔር ከባረካችሁ የትም አይጠፋም። ይሄንን ካለ በኋላ መድኃኔ ዓለም ኢየሱስ ክርስቶስ ደቀ መዛሙርቱን እንዲህ ካላቸው በኋላ ደቀ መዛሙርቱ አንድ ስንኳ ኢየሱስም ኑ ምሳ ብሉ አላቸው ይላል። ቅድም ያገኙት አለ። እነሱ ክርስቶስ ከተናገረ በኋላ ያገኙት 150 ስንት አሳ ነው? 53 አሳ ነው። ነገር ግን ይላል ወደ ደረቅ መሬት ሲወጡ ፍምና የተጠበሰ አሳ ደግሞም እንጀራ ማገኙ። እሱ ሌላ ነው። አባቶቻችን መተርጉማን ይሄ እግዚአብሔር ያዘጋጀው በመላእክቱ የሰራላቸው ቀድሞ የእግዚአብሔር በረከት ከኛ ድካም እግዚአብሔር እንዴት ከኛ ድካም ብቻ አይደለም የሚያበላን የሚያጠጣን። እነሱ የለፉበት በመረባቸው የነበረውን አሳ አይደለም ምሳ ያበላቸው ክርስቶስ እሱ ያዘጋጀውን ነው ያበላቸው። አመስግኑት ይሄንን አምላክ በእውነት እሱ ያዘጋጀውን። አያችሁ፣ የምንበላው የምንጠጣው የምንኖረው ሕይወት በራሳችን ድካም አይደለም ነው። በራሳችን ድካም ነው። በራሳችን መውጣት መውረድ ነው አይደለም። የሚያኖረን ማን ነው? ማን ነው የሚያኖረን? አያችሁ፣ የሚያኖረን እግዚአብሔር ነው። የሚያበላንም እግዚአብሔር ነው። ስለምን ምን እንበላለን ምን እንጠጣለን ብላችሁ አትጨነቁ። ምን ብሎ እኮ ነው የተናገረው ክርስቶስ። የተጨነቁበትን እነዛን አሳዎች እንኳን ከዛ አውጥቶ ጠብሶ እንዲበሉ አይደለም ያዘዘው፣ ቀድሞ አዘጋጅቶላቸዋል። ቀድሞ ያዘጋጀልን ክርስቶስ ለእኛ ብዙ ነገር ነው። በደንብ አመስግኑት። ቀድሞ ያዘጋጀልን እኛ ከሌሊት እንውጣ እንጂ፣ እኛ ከጨለማ እንውጣ እንጂ፣ እኛ በፍቃዱ እንኑር እንጂ እግዚአብሔር ያዘጋጀልን ብዙ ጽድቅ፣ ብዙ መንግስቱ፣ አዎ ብዙ በረከት አለ። ስለዚህ እንዲህ ካደረገ በኋላ በዚህም ሰዓት ደቀ መዛሙርቱ አንተ ማነህ ብሎ እንኳን ሊጠይቀው የደፈረ አልነበረም። ጌታ መሆኑን አውቆ ነበርና ኢየሱስም መጣና እንጀራ አንስቶ ሰጣቸው። እንዲህም አሳ ለደቀ መዛሙርቱ ሲገለጥላቸው ደግሞ ይህ ሶስተኛ ጊዜ ነው። አመስግኑት በደንብ እልል ብላችሁ እግዚአብሔርን። ይህ ሶስተኛ ጊዜ ነው። ለእኛም እግዚአብሔር ይገለጥልን።
ትምህርትን ጨርሻለሁ። ለእኛም እግዚአብሔር በሰላሙ ይገለጥልን፣ በበረከቱ ይገለጥልን፣ በፍቅሩ ይገለጥልን፣ በሰላም ይገለጥልን። ማን ይገለጥልን?
እግዚአብሔር።
እኛ ከምን እንውጣ? ከሌሊት ያውጣን እግዚአብሔር።
አሜን።
በሌሊት እንዳንደክም ማን ያግዘን? በሌሊት በጨለማ በኃጢአት በክፋት ከደከምን ምንም አናገኝም። ሀብት ለማግኘት በረከት ለማግኘት የሚደክሙ አሉ። በሌሊት የእግዚአብሔር ልጆች በሱ በቀን ወደሚነጋልን ወደ እግዚአብሔር ቀርበን ወደ ቀን ገብተን በረከቱን ከእጁ እንድንበላ እንድንጠግብ የእግዚአብሔር ቸርነት የድንግል ማርያም አማላጅነት ቅዱሳን አባቶቻችን ጸጋ በረከት ከሁላችን ጋር ይሁን።
አሜን።
ደስ ብሏችኋል? ይህ ክፍል ገብቷችኋል?